ተደራጅተናል፣ ተዋግተናል፣ ጠላት እንዲያሸነፍ ነው፣ ህዝባችን ነጻ እየወጣ ነው። ስለዚህ ያገባናል። ምክንያቱም የአንድ ሰው ነጻነት ማጣት የግድ ብሔር ላይ ሊሆን ይችላል፣ የግድ ዜጋ ላይ ሊሆን ይችላል። ደቡብ አፍሪካ ውስጥ ያለ ነጻ ያጣ ህዝብ ወይም ደግሞ አንድ ግለሰብ ቢሆን እኔን ይመለከተኛል። አሜሪካ ያለውን ይመለከተዋል። የትም ሀገር ያለውን ይመለከተዋል። ምክንያቱም የሚጨቆነው የሚጎዳው ሰው ነውና። ስለዚህ የአማራውን ሰቆቃ ለማስቆም አማራ ተበድሏል እንቀምለት፣ ፍትህ ማግኘት አለበት ብሎ ለማለት የግድ አማራ መሆን አይጠይቅም። የትኛውንም ብሔር ሊሆን ይችላል። ለምን የሚበደለው ሰው ነውና ማለት ነው። ስለዚህ እኔ ከአማራ አባት ከአማራነት ተወልጄ ቀርቶ አንድ ኦሮሞ፣ አንድ ቢሻንጉል፣ አንድ ትግሬ ወይም ሌላም የትኛውም ብሔር ሲበደል ካየሁት ፍትህ እጠይቃለሁ።
እሺ፣
ስለዚህ ይገባናል፣ ይመለከተናል። ለዛም ህይወት እየገበርን ገንዘባችንን እያወደምን ራሳችንን ትናንት ከተማ የነበርን ዛሬ ጫካ ወጥተን እንደ ዶሮ ገለባ እየፈለስን እየተኛን እየተዋጋን ያለ ነው፣ እየቆሰልን እየደማን ያለ ነው። ስለሚያገባን ነው፣ ደግሞ ያገባናል ማለት ነው።
ነገር ግን ለሌሎች ብሔር ብሔረሰቦች እኩልነት፣ ፍትህ እና መብት መከበር ከሚታገሉ ቡድናት ጋር ግንኙነት አለው፣ ትብብር አለው።
የሆነን ብሔር ወክላለሁ ብሎ ወይም የሆነን ህዝብ ወክላለሁ ብሎ ተደራጅቶ ነፍጥ ያነሳ አካል ሊኖር ይችላል። ግን ደግሞ ያ ይመረመራል፣ ይለካል። ለምን መብት ስላነሳ ብልጽግና ስለ መንግስትን ስለወረፈ ስለሰደበ አይደለም። ራሱ ብልጽግና ስርዓት ራሱን እየሰደበው ግን ደግሞ ራሱ ስራ እንዲሰራላት ያዘጋጀው አካል አለ። ቀደም ብዬ ጠቃቀሷቸው አንዳንድ ነገሮች ማለት ነው። ስለዚህ ትክክለኛ ህዝባዊ መሰረት ይዘው፣ ትክክለኛ ዓላማ ይዘው፣ ትክክለኛ ለፍትህ፣ ለእኩልነት፣ ለነጻነት፣ ለኢትዮጵያ ክብር ከሚሰሩ የትኛውም አካል ጋር አብረን እንሰራለን።
አደረጃጀቱ ግን ፋኖ የጎጃም ፋኖ፣ የጎንደር ፋኖ፣ ምናልባት ከጎንደርና ከጎጃም ደግሞ ምናልባት በየአካባቢው ደግሞ ሊለያይ ይችላል። የሸዋ፣ የወሎ እያለ ነው። ፋኖ ራሱ ለአማራ ሕዝብ መብትና ነፃነት እታገላለሁ የሚለው ቡድን አንድ ላይ ሳይመጣም ከሌሎች ጋር አንድ እሆናለሁ ማለት ያስኬዳል? አቶ ዮሐንስ?
ያስኬዳል። ምክንያቱም የፋኖ አደረጃጀት በአራቱም ክፍለ ሀገሮች አለ። ይሄ አንድ ለመሆን ስራዎችን እየሰራ ነው። በቅርቡም ለህዝባችን ይፋ ይደረጋል፣ ስራም ይሰራል። ስለዚህ ከሌሎች ጋር አብሮ ለመስራት የሚያስቸግር ነገር የለም። ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንደሚባለው እንደዛ እንዳይሆን በደንብ አጥንተን የምንታገልለት ዓላማ ትልቅ ነው፣ እጅግ ሴንሲቲቭ ነው። ስለዚህ ይሄ ትግል እንዳይበላሽ በአስፈላጊው ሰዓት፣ በአስፈላጊው ሁኔታ፣ አስፈላጊው አካል በአስፈላጊው ቦታ ተመድቦ ስራ እንዲሰራ ስለሚፈለግ መዘግየት ስላለ እንጂ ጎንደርም ወሎም ሸዋም ጎጃምም ያለው ፋኖ የሀሳብም የዓላማም ልዩነት የለውም። አንድ የጋራ መሪ፣ አንድ የጋራ ድርጅት የመመስረት ጉዳይ ካልሆነ በቀር ምንም አይነት ልዩነት የለም። ዓላማችን ብልጽግና ስርዓትን ቀብረን መላ ኢትዮጵያንም ያሳተፈ እኩልነትን፣ ነጻነትን፣ ፍትህን፣ ዲሞክራሲን ያከበረና እስከነዚህ ፈጽሞ ምንም አይነት ዝንፍ ሊል የማይችል ስርዓተ መንግስት መገንባት ነው ዓላማችን።
አጭር መልስ ይስጡኝ። አዲስ አበባ ያለ አማራ፣ አርሲ ወይም ሐረር ያለ አማራ እንዴት ነው በእናንተ ስሌት ሊደራጅ የሚችለው? ጎጃም ካልሆነ፣ ጎንደር ካልሆነ፣ ሸዋ ወይም ወሎ ካልሆነ የት ነው የሚገባው?
ፋኖ ለመሆን ሲጀመር አማራ መሆን ግዴታ አይደለም። ለነጻነት መታገል ስለሆነ አርሲ የሚሆን ወለጋ የሚሆን የግድ ጎንደር መግባት አይጠበቅበትም። የግድ ሸዋ መግባት አይጠበቅበትም። ባለበትም መደራጀት ይችላል።
የፖለቲካ ፓርቲ የላችሁም።
ፋኖ የነጻነት ታጋይ ነው። የፖለቲካ ፓርቲ አይደለም። በፓርቲማ እኮ እንግዲህ አማራው በተለየ መልኩ ለ33 ዓመት አካባቢ ሲበደል መከራ ሲዘንብበት በፖለቲካ ፓርቲ በመደራጀት ችግሮችን ለመቅረፍ ተሞክሯል። ነገር ግን እሱ ውድቅ የተደረገ እርባና ቢስ የሆነ ፍሬ የሌለው ነው። ስለዚህ ፋኖ የፖለቲካ ፓርቲ አይደለም፣ የነጻነት የነፍጥ ታጋይ ነው። ነፍጥ ይዞ ጠላቱን በነፍጥ ቀጥቅጦ የሚቀብር ሰራዊት ነው።
እናንተ በምትቆጣጠሩት ወይም በምትንቀሳቀሱበት አካባቢ በህዝብ ላይ በደል ታደርሳላችሁ። ከብት የወሰዳችሁ እያረዳችሁ ትበላላችሁ። ትንሽ ሳንቲም ያለውን ወገን ገንዘብ ካላመጣህ እያላችሁ ታስራላችሁ፣ ትገርፋላችሁ፣ ትገላላችሁም ይባላል። ከመንግስት ጋር ግንኙነት አላቸው የሚባሉ የሲቪል ባለስልጣናትንም እንደዚሁ ታስራላችሁ፣ ትገላላችሁ ይባላል። ሴቶችንም ትደፍራላችሁ ይባላል። ምንድን ነው የእርስዎ መልስ?
ሁሉም የተነሱ ነገሮች ፈጽሞ ሐሰት ናቸው። ሁሎችም ማነው እውነት አስመስሎ የሚያቀርባቸው ከተባለ ጠላት የሆነው ብልጽግና ስርዓት ነው። ምን ለማድረግ ራሱን ትንሽም ጊዜ ቢሆን ለማቆየት በሚያደርገው መፍጨርጨር ይህን በማስወራት ፋኖን በህዝብ ለማስጠላት፣ ፋኖ ከሌላው ዓለም ጋር የዲፕሎማቲክ ግንኙነት እንዳይኖረው ለማድረግ ታስቦ ነው።
እናቴ ተደፈረች፣ የወገኔ ንብረት ወደመ፣ ተዘረፈ፣ ተቃጠለ ብሎ ሊወጣ አይችልም። የአማራውን በደል ብለን ስለወጣን ነው ህይወት የምንገብረው። ስለዚህ ይሄ ፈጽሞ ውሸት ነው። ምናልባት ግድያ ከተማ ነው ጋር ተያይዞ ከመንግስት ጋር የሚገናኙ በስለላ በካድሬነት እነዚህን የጠላት ወገን ስለሆነ የጠላት ወገን ላይ ማንኛውንም የጠላት ወገን ላይ እርምጃ እንወስዳለን።
ጎጃም ውስጥ በቅርቡ ብዙ ሰዎች ተገለዋል የሚል ዝርዝር አይቻለሁኝ። ለዚህስ ምንድን ነው አጭር መልስ የሚሰጥ?
ሰከላ ወረዳ ውስጥ፣ ጎጃም ውስጥ ማለት ነው። በሰከላ ወረዳ ውስጥ በአንድ አውደ ውጊያ ከ120 በላይ የጠላት ኃይሎች ተማረኩ። እኛ ሰዎችን ይዘን እየመገብን ሬብን ቡና በየሰዓቱ እየተፈላላቸው እንደ ሰው አስበን እየሰራን ባለንበት ሰዓት እኮ ፋግታ ለኮማ ወረዳ ውስጥ ባስቀመጥንበት ቦታ ላይ ድሮን አንዴና ሁለቴ ሶስት ደጋግሞ በመተኮስ ገድሏቸዋል። ይህን የሚያደርገው ራሱ ብልጽግና ስርዓት ነው። በፍጹም እኛ ዋና መሰረታችን፣ ዋና የትግላችን መዳረሻና ግብ የሚሆነው ነጻነት ነው፣ ፍትህ ነው። ነጻነትን፣ እኩልነትን የትግሉ አከርካሪና ምሰሶ አድርጎ የሚታገል አካል ይሄ ሊያደርግ አይችልም። ስለዚህ ጠላት የሚያስወራው ወሬ ነው፣ የጠላት ፕሮፓጋንዳ ነው። ነገር ግን በፕሮፓጋንዳ በወሬ የምንሸበር፣ ወደኋላ የምንመለስ፣ የምንሸማቀቅ ሰዎች ደግሞ ፈጽመን አይደለንም።
ስልጠና፣ ገንዘብ፣ ጦር መሳሪያ ከውጭ መንግስት ታገኛላችሁ ይባላል። ለምሳሌ ከኤርትራ፣ እውነት ነው?
ቅድም ጠቅሼዋለሁኝ። የትኛውንም ብልጽግና ስርዓት ለመጣል በምናደርገው ጉዞ የሚያግዘን አካል ካለ ከኛ ጋር በትይዩ መልኩ የሚንቀሳቀስ ማንኛውም አይደለም ሀገር ቀርቶ የትኛውም ቡድን ጋር አብረን እንሰራለን።
ከመንግስት ጋር አትደራደሩም?
ድርድር በየትኛውም ዓለም ላይ የሚፈለግ ነው። እንደዚህ አይነት በሁለት ተፋላሚዎች መካከል ድርድር አንዱ የችግሩ መቋጫ ሆኖ ያውቃል። ይሄ ዓለም ላይ ብዙ ጊዜ የሚደረግ ጉዳይ ነው። ከብልጽግና ስርዓት ጋር እኛ የማንደራደረው ብልጽግና ስርዓት ለድርድር የማይቀርብ ፈጽሞ የረከሰ ስርዓት ስለሆነ ነው። ለመደራደር ያንተ ቅድመ ሁኔታ ይኖራል፣ የጠላት ቅድመ ሁኔታ ይኖራል። የብልጽግና ስርዓት ግን ምንም አይነት ቅድመ ሁኔታ ውስጥ የምታስቀምጠው አይደለም። ከድርድር በፊት እኮ ገና እኛ ነፍጥ አንስተን ሳንዋጋው ደግመን ደጋግመን ጠይቀናል። በፓርላማ ጠይቀናል። ፓርላማ ላይ ጥያቄ የሚያነሱት የፓርላማ አባላት ዓለም አቀፉ ሕግ በመሻር ታስረዋል። ሲቪክ ማህበራትን አደራጅተን ጠይቀናል። አልሆነም። ጠይቀን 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 እጅግ ብዙ ጊዜ ደክመን ሞክረን ሞክረን ያልሆነ ስራ ስለሆነ ሊያዋጣ የሚችለው ብቸኛው መፍትሄ ነፍጥ እንደሆነ አምነን ስለተነሳን ብልጽግና ስርዓት በፍጹም ለድርድር ባይሆን ነው። ለምን criteria ውን አያሟላም? የራሱን ወገን የሚበላ ሁለበል የሆነ ከምች ይሄ ጅምላ ገዳይ ስለሆነ ከጅምላ ገዳይ ጋር ስለምተዳደረው ነገር የለም። ጅምላ ገዳይነቱ ከአማራው ጋር ብቻ አይደለም። ኦሮሞውንም፣ ጉምዙንም፣ ጋምቤላውንም፣ ወላይታውንም፣ ጋሞውንም፣ ትግራውንም ይበላል። የማይበላው የለውም። ሁሉ ሁለበል ነው። ስለዚህ ከሁለበል ስርዓት ጋር የምታደርገው ድርድር ምን ልታተርፍ ነው ነው?
ውጭ ያሉ ደጋፊዎቻችሁ ብዙ ጊዜ ከዚህ በፊትም የእርስዎን ባልደረቦች ስናነጋግር የሚሳደቡ አሉ። ነገር ግን መጠየቅ አለብን። ሰላማዊ መፍትሄ ካልመጣ፣ ለሰላማዊ መፍትሄ ዝግጁ ካልሆናችሁ እናንተ የአዲስ አበባ መንግስት እንደሚለው ጃዊሶች ናችሁ ማለት ነው። ጃዊሳ ነው የሚላችሁ።
ጃዊሳ እኮ ጠላት ነው እኮ፣ የትኛውን ስድብ መርጦ መሳደብ ይቻላል። እኛ እኮ ከዚህ ከንግግር ከቃላዊ ነገር አልፈን እሳት የሚተፋ መሳሪያ የታቆስ ያለን ሰዎች ነን። ጃዊሳዎች አይደለንም እኛ። ነገር ግን ደግሞ ጠላትን ይሄ ሁለበልን የሆነ ስርዓትን ግን የትኛውም ነገር አድርገን እንገላለን፣ እናጠፋለን። የምናጠፋው ሁለበል ስለሆነ ነው፣ የማይመርጥ ስለሆነ ነው፣ መወገድ ያለበት ስራ ስለሆነ ነው። እኛ በነገራችን ላይ አንዱ የማንደራደርበት ሌላኛው ምክንያት እኮ እያሸነፍን እንጂ እየተሸነፍን ስላልሆነ ነው። ከወደቀና ከተሸነፈ ከሞተ ጠላት ጋር የምናደርገው ድርድር የለም። ሙቷል፣ አብቅቷል፣ ጨርሷል። ከቀበሌ ጀምሮ የወረዳ የዞን መዋቅሩን አፍርሷል። ምናልባት እኛ በምንታገልበት ቀጠና ጎጃምም፣ ወሎም፣ ሸዋም ጎንደርም ሊኖር የሚችለው የሀገር መከላከያ ተብዬው ሰራዊት ይኖራል። በአይነት ከነፍስ ወከፍ እስከ ሜካናይዝድ እስከ አየር ኃይሉ ድረስ ወታደር ኖሮ ማለት ግን መንግስት መንግስት ሆኖ እየሰራ ነው ማለት አይደለም። ብልጽግና አሁን ላይ ራሱ የሚዘውረው የላከው ገዳይ ቡድን ሰብል የሚያቃጥል፣ ቤት የሚያቃጥል፣ የሚያወድም፣ ሴት እህቶቻችንን እናቶቻችንን የሚደፍር ሰራዊት ልኳል። አዎ ይሄ ገዳይ ቡድኑ አለ። ገዳይ ቡድኑ ግን መንግስት ሆኖ እየሰራ ነው ብሎ ማሳያ ሊሆን አይችልም።
ዓለም አቀፍ መንግስታት፣ ሀያላን መንግስታትና ዓለም አቀፍ ድርጅቶች፣ የተባበሩት መንግስታት፣ የአውሮፓ ህብረት እንደዚህ የመሳሰሉ ብዙም ትኩረት አልሰጡትም ለእናንተ ለፋኖ ትግል ወይም አማራ ክልል ላለው ችግር ይባላል። የእርስዎ ግምገማ ምንድን ነው?
ብዙም ትኩረት አልሰጡትም ማለት አይደለም። ትኩረት ሰጣሁት ትግላችን ፍሬ አፍርቶ ትኩረት እያገኘ ነው። ያን ደግሞ የግድ እንዲጽፉት አይፈለግም፣ የግድ እንዲናገሩት አይፈለግም። የፋኖ ትግል አሁን ላይ በዓለም አቀፉ ማህበረሰብ ዘንዳ ተጽዕኖ ፈጣሪ ነው።
በእያንዳንዱ ቀን ጀብዷችን የሚነገር፣ የምንሰራው ተጋድሎ፣ የምናደርገው ትንቅንቅ፣ ጠላትን ስንማርከው የምናደርገው መማረክ ሁሉ በዓለም አቀፉ ማህበረሰብ ዘንድ ትኩረት አግኝቶ እየተነገረ ነው።